የቀደመ አቋም ይዟል። አሜሪካን ኔቶን ይዟል። ወደ ምስራቅ አውሮፓ መስፋፋት የለባትም የእሱ አቋም ነው። ሀገሩ ሁለተኛውን የዓለም ጦርነት አገባዳ በርሊን በአጥር ከአሜሪካ ስትቋረስ እሱ ያኔ የታላቋ ሶቪየት ህብረት ሰላይ ነበር። ዛሬ የምናወራችሁ ስለ ቭላዲሚር ፑቲን ነው። ፑቲን የሩሲያን ገናንነት ለመመለስ ፍላጎታቸውን ያሳዩ በጦር ብቻ አይደለም፣ በኢኮኖሚና በፖለቲካውም ጭምር እንጂ። ሩሲያ 1 ሚሊዮን በቀጥታ የሚዋጋ ጦር ሲኖራት 2 ሚሊዮን ደግሞ ተጠባባቂ ጦር አላት። በድምሩ 3 ሚሊዮን ሰራዊት ይዛለች። የሰራዊት ቁጥር ብቻ አይደለም፣ በዓለም 9 ሀገራት የኒኩለር መሳሪያ አላቸው። ያም ሆኖ 40% በሩሲያ እጅ ያለ ነው። አሜሪካ ያላት ኒኩለር ከኔቶ ጋር ተደምሮ በሩሲያ አይደርስም። አሜሪካ ዩክሬንን ሜዳዋ በማድረግ ሩሲያን ለመምታት አስባለች የሚሉት ፑቲን እንዳሉትም አሜሪካ የባዮሎጂካል ጦር ስትገነባ እንደነበር የሩሲያ ጦር አረጋግጧል። 50 ቀናትን የዘለለው የዩክሬንና የሩሲያ ጦር ዛሬ እንደገና ተጋግሏል። በዩክሬን ሰማይ የሩሲያ ሚሳኤል የታጠቁ ጀቶች እያጓሩበት ነው። ከኪየቭ እስከ ሊቭ ከተማ በሩሲያ ሚሳኤል እየነደዱ ነው። ዩክሬን 2500 ታንክ ነበራት። 2200ውን የሩሲያ ጦር አቃጥለውታል። አሁን ዩክሬን የቀራት 300 ብቻ ነው። የጦር ፋብሪካዋ ወድሟል። ዩክሬን አሁንም አሜሪካንና አውሮፓውያንን መሳሪያ መሳሪያ እያሉ ነው። መሳሪያው ግን ሳይተኮስ በሩሲያ ይመታል። አሁን ነገሩ ከፍቷል። አሜሪካ ጦርነቱ ከተጀመረ 3 ቢሊዮን ዶላር የሚያወጣ መሳሪያ ለዩክሬን ሰጥታለች። እንግሊዝ፣ ጀርመንና ፈረንሳይም እየሰጡ ነው። ካሁን በኋላ ግን ፑቲን ተቆጥቷል። የአሜሪካ መሳሪያ ወደ ዩክሬን ሲገባ ይቃጠላል። አሁንም አሜሪካ ድጋፍ ከቀጠለች አሜሪካ አይታ የማታውቀው ኒኩለር በሰማይ ላይ ይዘንብባታል። አሜሪካ ግን አሁንም ጦርነቱን አካረዋለች። ኖርዌይና ፊንላንድን ለመሰብሰብ በኔቶ ለማቀፍ እየሰራች ነው። ሩሲያ 17 ሀገራትን ታዋስናለች። አብዛኛው ሀገራትን በኔቶ በማቀፍ አሜሪካ ሩሲያን ቀለበት ውስጥ ለማስገባት ትፈልጋለች። ፑቲን ይህንን አውቆ ሀገሩን ኒኩለር አስታጥቋል። የኒኩለር ጫፎች ለንደንና ዋሽንግተን ይመለከታሉ። ቁልፋቸው ከተነካ ከብርሃንና ከድምፅ በ10 እጥፍ ፈጥነው ዋሽንግተን ይደርሳሉ። ዋሽንግተን ከደረሱ ከተማዋ ባንዴ እስከ ህዝቧ ወዳልነበረነት ይቀየራል። ነገሩ አስፈሪ ነው። የፑቲን አጋሮቹ ሰሜን ኮሪያና ቻይናን በተጠንቀቅ ላይ ናቸው። ሰሜን ኮሪያ ደቡብ ኮሪያን በመምታት፣ ቻይና ታይዋንን በመውረር አሜሪካን በመቃወም ከቀጠለች ሶስተኛው የዓለም ጦርነት ይነሳል። ሶስተኛው የዓለም ጦርነት ደግሞ እንደ ሁለተኛው በጀት፣ በሚሳኤል፣ በታንክ፣ በሞርታር ብቻ አይሆንም፣ የኒኩለር ጦርነት ይሆናል። ሶስተኛው የዓለም ጦርነት ከተነሳ ዓለም ትጠፋለች። ነገሩ ሲነሳ ቀላል ሲሆን ከባድ ነው። ትረካችን ወደ ፑቲን አዙረናል። የቴኳንዶ ሰው ፑቲን የ69 ዓመት ጎልማሳ ነው። ስለ ቤተሰቡ ብዙም አይታወቅም። ብቻ ዋና ይወዳል። እስከ ቀኑ 6 ሰዓት በውሃ ዳር ያሳልፋል። ውሃ ዳር ሆኖ ያስባል። በወረቀት ማስታወሻ ይይዛል። ስልክ፣ ኮምፒውተር ወዘተ ለማስታወሻነት አይጠቀምም። የሳይበር መንታፊዎችን ይሰጋል። ሩሲያ በሳይበር ደህንነት የዓለም ቀዳሚ ሀገር ናት። ሬዲዮና ቴሌቪዥን jam ማድረጊያውን የሰራችው ሩሲያ ናት። የዩክሬን ቴሌኮም ሰብራለች። በቃ ሩሲያ በቴክኖሎጂ መሪ ናት። የዛች ሀገር መሪ ግን በወረቀት እንጂ በስልክ ማስታወሻ አይይዝም። ስብሰባ ላይ ስልክ አይያዝም። የሩሲያ ዋግነር የሚባሉት ተዋጊዎቹም ስልክ አይይዙም። ስልክ ለደህንነት ጥሩ አይደለም። ታዲያ ፑቲንም ከስልክ ጋር ብዙም ነው። ፑቲን የሶሪያውን ፕሬዝዳንት በሽር አልአሳድን ከአሜሪካው መንጋጋ ነጻ አውጥቶታል። ሶሪያ እንደ ሊበን የአሸባሪ መፈንጫ እንድትሆን አድርጓታል። በአንድ ወቅት የሩሲያው ቴሌቪዥን ለአሸባሪዎች ምህረት ለምን አታድርግም ሲል ለፑቲን ጥያቄ አቅርቧል። የኔ ስራ ምህረት አይደለም፣ የህዝብን ደህንነት መጠበቅ ግዴታዬ ነው። አሸባሪዎችን ወደ ፈጣሪ ልካቸዋለሁ፣ ምህረት ማድረግ የእግዚአብሔር ድርሻ ነው ሲሉ መልሰዋል። ፑቲን ለአሸባሪዎች የመረረ ጥላቻ አላቸው። የሩሲያ ደህንነትም የተጠናከረ በመሆኑ በሩሲያ ሀገር ሰላም ነው። የሩሲያ ሰላም እንቅፋቶች እነ ዩክሬን ናቸው። ዛሬ ዩክሬን በሩሲያ ተወራለች። የዩክሬኑ ዜሌንስኪም አሁንም መሳሪያ ልመና ላይ ነው። ከ15 ሚሊዮን በላይ ዩክሬናውያን ተፈናቅለዋል። ዩክሬን ምድረ በዳ ሆናለች። በዩክሬን ሜዳ እና አሜሪካ እየተጫወቱ ነው። ፑቲን እየመራ ነው። ጨዋታው በኳስ አይደለም፣ በሚሳኤል ነው። ሰው የሚገበርበት ጨዋታ ነው። የሰው ደም በጥቁር ባህር ዳርቻ ይፈሳል። ቻይና ጦርነቱ እንዲቆም አሜሪካን ቀውስ አትጥመቂ ብላት ነበር። አልሆነም። ቀውሱ ቀጠለ። ፑቲንም ገነነ። ሩሲያ አስፈሪ ሆነች። ጦርነቱም ማን ያሸንፋል የሚለው አጓጊ መከራ ሆኗል።
ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።